ክርስቶስ ተንሥአ እሙታን ሞተ ወኬዶ ለሞት ለእለ ውስተ መቃብር ወሀበ ሕይወተ ዘለዓለም ዕረፍተ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ትንሣኤና ሕይወት እኔ ነኝ። የዮሐንስ ወንጌል ምዕራፍ 11 ቁጥር 25። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ በየማዕረጋችሁ የማኅበረ ተዋሕዶ ዘኦርቶዶክስ አባቶች፣ የተከበራችሁ የአብይ ኮሚቴው የማኅበረ ተዋሕዶ ዘኦርቶዶክስ ሥራ አስፈጻሚ ጉባኤ አባላት፣ የንዑሳን ክፍሎች አባላት፣ አስተባባሪዎች፣ የተከበራችሁ የዚህ መርሃ ግብር ታዳሚዎች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ በቅድሚያ እንኳን ለ2016 ዓመተ ምህረት የትንሣኤ በዓል አደረሳችሁ ለማለት እፈልጋለሁ። እንኳን አብሮ አደረሰን። እንግዲህ በዛሬው ዕለት ትንሣኤ እንደመሆኑ የምንነጋገርበት የትምህርታችን ዋናው ማጠንጠኛ ያው ትንሣኤ ክርስቶስ ነው። ለዚህም እንደ መነሻ አድርገን እንደው እንደ ኃይለ ቃል መነሻ የምናደርገው አስቀድሜ እንደተናገርኩት በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እኔ ትንሣኤና ሕይወት ነኝ ያለውን መሰረት አድርገን እንነጋገራለን። እግዚአብሔር አምላካችን የራቀውን ምስጢር አቅርቦ፣ የረቀቀውን አጉልቶ፣ የጠመመውን አቅንቶ፣ የጎደለውን ሞልቶ፣ ማስተዋሉን ጥበቡን ለሁላችንም ሰጥቶ እንዲያስተምረን፣ እንዲመክረን፣ እንዲገስጸን ቅዱስ ፈቃዱ ይሁንልን። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እኔ ትንሣኤና ሕይወት ነኝ ያለው ለጊዜው ለማርታ፣ ለአልዓዛር እህት ለሆነችው ለማርታ፣ አብረዋትም ላሉት ሁሉ፣ አብረዋትም ላሉት በዚያ በነ ማርታ በነ አልዓዛር ቤት በአልዓዛር ሞት ምክንያት ተሰብስበው ለነበሩ በርካታ አይሁድ የወገኖቻቸው፣ ቤተሰቦቻቸው፣ ዘመድ አዝማዶቻቸው ሁሉ ነው ለጊዜው የተባለው። ለፍጻሜው ግን ለእኔም ለእናንተም ለሁላችንም ስለሆነ በዓለ ትንሣኤውን በዚህ ኃይለ ቃል መነሻነት እንነጋገራለን ማለት ነው። እንግዲህ ይህንን ያለበት እንደው ስለ አልዓዛር ትንሣኤ ብዙ የምናወራ ሆኖ አይደለም። ይህንን ያለበት ግን ማርታ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወንድማቸው አልዓዛር ባረፈ በሞተ በአራተኛው ቀን ወደ እነሱ በመጣ ጊዜ ጌታ ሆይ በዚህ ኖረ ቢሆን ኖሮ ወንድማችን አልዓዛር ባልሞተም ነበር ላለችው ቃል ምላሽ በሰጠ ጊዜ ነው። ወንድሜ ባልሞተም ነበር አንተ በዚህ ኖረህ ቢሆን ካለች በኋላ ነገር ግን እግዚአብሔር የምትለምነውን እንደሚሰማ አውቃለሁ አለች እንደገና ማለት ነው። እዚህ ጋር የእምነቷን ታናሽነት አሳየች ማለት ነው። እግዚአብሔርነቱን አምላክነቱን ገና እንዳልተረዳች፣ ገና እምነቷ ገና ዳዴ እያለ እንደሆነ ጭምር አሳየች። የዚህ ጊዜ ወንድ አይዞሽ ወንድምሽ ይነሳል አለ ጌታችን ኢየሱስ ክርስቶስ። እውነት ነው። በትንሣኤ ዘጉባኤ ለፍርድ ክርስቶስ በሚመጣ ጊዜ ወይም ደግሞ የትንሣኤ ዘጉባኤ በሚሆን ጊዜ እንደሚነሳ፣ እንደማንኛውም ሰው እንደሚነሳ አውቃለሁ አለች። አሁንም ዛሬውን ያስነሳልኛል ብላ አላመነችም። የዚህ ጊዜ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እኔ ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞትም ይነሳል፣ ሕያው የሆነ የሚያምንብኝም ሁሉ ለዘላለም አይሞትም፣ ይህንንስ ታምኛለሽን? አላት ማለት ነው። የዚህ ጊዜ አዎን ጌታ ሆይ አንተ ወደ ዓለም የሚመጣው የእግዚአብሔር ልጅ እንደሆንክ አምናለሁ አለች ማለት ነው። መጀመሪያ እግዚአብሔር የምትለምነውን እንደሚሰማ አውቃለሁ ብላ እግዚአብሔር እንዳልሆነ ወደ እግዚአብሔር የሚጸልይ አንድ ታላቅ ቅዱስ ወይም ጻድቅ እንደሆነ አድርጋ ገምታ የተናገረችውን አስተካክላ አዎን ወደ ዓለም ይመጣል ተብሎ ትንቢት የተነገረለት፣ ምሳሌ የተመሰለለት፣ ሱባኤ የተቆጠረለት የእግዚአብሔር የባህሪ አካል ዘእምአካል ባህሪ ዘእምባህሪ የተወለደ ልጁ እንደሆንክ አምናለሁ አለች። ስለዚህ ይህንን ነው እንግዲህ ትንሣኤና ሕይወት እኔ ነኝ ካላት በኋላ ወደ እምነት መጣች። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ትንሣኤና ሕይወት እኔ ነኝ ካለ በኋላ ትንሣኤና ሕይወት መሆኑን ለማሳየት ሁላችንም እንደምናውቀው የ4 ቀን ሬሳ የሆነ የተቀበረ አልዓዛርን አልዓዛር አልዓዛር ና ጻእ እመቃብር፣ አልዓዛር አልዓዛር ሆይ ና ከመቃብር ውጣ ብሎ ጠርቶ ድምፁ በድምፁ ድምፁ ራሱ ሕይወት እንደሆነ ቃሉ ራሱ ሕይወት እንደሆነ አሳይቶ አልዓዛርን እንደውም መቃብሩን ክፈቱ ሲላቸው ኧረ ፍጹም ዛሬ እኮ 4 ቀን ሆኗል፣ ይሸታል፣ ይህኔ ይፈርሳል፣ ይበሰብሳል ብለውት ነበርና ትንሣኤና ሕይወት እሱ መሆኑን ለማሳየት ክፈቱ ብሎ አልዓዛር አልዓዛር ና ከመቃብር ውጣ ሲለው እንደተገነዘ ፊቱም እንደተሸፈነ ሆኖ ከመቃብር አፈፍ ብሎ ተነስቶ አልዓዛር ወጥቷል። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የ4 ቀን ሬሳ አልዓዛርን በማስነሳት ብቻ አይደለም ትንሣኤና ሕይወትነቱን የገለጠው። እነሆ በዛሬው ዕለት እንደምናከብረው ሙስና መቃብርን አጥፍቶ በመነሳት በአካለ ነፍስ ወደ ሲኦል፣ እንግዲህ እንደ ሰሞኑን እንደተማርነው በአካለ ነፍስ ወደ ሲኦል ወርዶ በአካለ ስጋ ወደ መቃብር ወርዶ በአካለ ነፍስ ሲኦል ያሉ ነፍሳትን ፈቶ በዚያ መለኮቱ ከነፍሱም ሳትለይ በዚያ ያሉ ነፍሳትን ፈቶ ከእስራታቸው ፈቶ በዚያ ያሉ ነፍሳትን ሁሉ ሲኦልን በርብሮ አውጥቶ በአካለ ስጋ ደግሞ ወደ መቃብር ወርዶ ሙስና መቃብርን ካጠፋ በኋላ በሶስተኛው ቀን ይህን ቤተ መቅደስ አፍርሱት፣ በሶስተኛው ቀን እኔ እሰራዋለሁ አስነሳዋለሁ እያለ አስቀድሞ እንደተናገረ እነሆ በሶስተኛው ቀን አንድነት ሆኖ ማለት ነው። ነፍስ እና ስጋ አንድ ሆነው እነሆ መግነዙን በዚያ ጥሎ የአዳም በደል የአዳም ኃጢአት መሻሩን እነሆ አሮጌው ማንነት መቀየሩን በአዲስ ማንነት በአዲስ ስጋ በአዲስ ሕይወት እኛም እንድንነሳ ለማሳየት መግነዙን ከመቃብር ጥሎ የተነሳበት ዕለት ነው። እንግዲህ ይሄ ትንሣኤ ከጌታችን አበይት በዓላት ከሚባሉት አንዱ ነው። እንደገና ደግሞ በኩረ በዓላት ይባላል። በኩረ በዓላት የበዓላት ሁሉ በኩር ይባላል። ትንቢተ ነቢያትን የፈጸመበት አስቀድሞ ሱባኤ አስቆጥሯል። ሱባኤው የተፈጸመበት ምሳሌ ማስመስሏል። ምሳሌው የተመሰለበት ለሰው ልጆች ሁሉ የሰጠው ተስፋ ትንሣኤ አማን የሆነበት ስለሆነ የሞት ስልጣን የተሻረበት ስለሆነ በኩረ በዓላት ይባላል ማለት ነው። ወይም ደግሞ የዕለታትም በኩር ትባላለች። የዕለታት ንግስት ቅዱስ አትናቴዎስ በቅዳሴው ይህችን ዕለት ሰንበተ ክርስቲያንን የዕለታት ሁሉ በኩር፣ የዕለታት ሁሉ ንግስት ወይም ደግሞ ብርሃናዊት ዕለት ወይም ዕለተ ብርሃን እያለ በብዙ መንገድ ይጠራታል እና ሰንበተ ክርስቲያን እንደዚህ ሆኖ እንደዚህ ባለ ስም እንድትጠራ እንደዚህ ባለ ክብር እንድትከብር ያደረጋት ትንሣኤው ነው ማለት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለተነሳባት ነፍሳት ነፃ ስለወጡባት የዕዳ ደብዳቤያችን ተቀዶ ትንሣኤያችን ስለታወጀባት እነሆ የሞት መውጊያ ስለተሰበረባት የሲኦልም ደግሞ አገዛዝ ስለተሻረባት ይህች ዕለት እነሆ አስቀድሞ እንደተነገረ በፋሲካም ትባላለች ማለት ነው። ዕለተ ፋሲካ፣ ዕለተ ትንሣኤ ትባላለች። እንግዲህ ፋሲካ ሁላችንም እንደምናውቀው መሻገር ማለት ነው። አይሁድ በብሉይ ኪዳን ይህችን ዕለት አስቀድሞ በምሳሌ ያከብሯት ነበረ። ከባርነት ከግብፅ ባርነት ከዲያብሎስ ከፈርዖን ጽኑ አገዛዝ ነፃ ስለወጡባት እነሆ ይህችን ዕለት ፋሲካ እያሉ የአንድ ዓመት ጠቦት ጠጉሩ ያላረረ ጸጉሩ ያላረረ ወይም ጠጉሩ ያላረረ ቀንዱ ያልከረከረ ጥፍሩ ቀንዱ ያልከረከረ ይላሉ ሊቃውንቱ። ምንም ነውር የሌለበት ማለት ነውር ያልጀመረ የአንድ ዓመት ጠቦት ያንን እየሰዉ እነሆ በምሳሌ ኦሪት ዘጸአት ምዕራፍ 12 ላይ አስቀድሞ ምሳሌው እንደተጻፈልን ሐሞት ረብርበው ወገባቸውን ታጥቀው ጫማቸውን እንዳሰሩ ሆነው በሎታቸውን ወይም ደግሞ በትራቸውን ይዘው ከላይ ደግሞ ኮፌታቸውን ደፍተው እየቸኮሉ እንዲበሉት እንግዲህ ኦሪት ዘጸአት ምዕራፍ 12ን ማንበብ ነው ሙሉን እንዲበሉት ታዘው ነበር። እርጥቡን እንዳይበሉ፣ ቅቅሉን እንዳይበሉ የተጠበሰውን ብቻ እንዲበሉ ማለት ነው። የተጠበሰውን ብቻ እንዲበሉ። እንግዲህ የተጠበሰ በእሳት ነው የሚጠበሰው፣ ሌላ ደባል ነገር አይገባበትም። እንዲሁም ደግሞ መለኮት የተዋሃደው ነፍስ የተለየው ስጋ ነው የምንቀበለው፣ ነፍስ የተለየው መለኮት የተዋሃደው ደም ነው የምንጠጣው እንድንል ስለ ቅዱስ ቁርባንም ጭምር ምሳሌ ያለበት ነው እና ያንን የዓመት በግ የክርስቶስ ምሳሌ ሆኖ ነበር ማለት ነው። ያንን እንግዲህ ያንን ይሰው የነበረው ከዛ ከግብጽ ባርነት የወጡበትን ለማሳየት ነው። ከፈርዖን አገዛዝ ነፃ የሆኑበትን ያንን ዕለት ለማክበር ያቺ ዕለት ፋሲካ ተብላ ትከበር ነበር ማለት ፋሲካ። ስለዚህ እኛ ደግሞ ፋሲካችን ፈርዖን የዲያብሎስ ምሳሌ፣ ግብጽ የሲኦል ምሳሌ ሆና እነሆ ከዲያብሎስ አገዛዝ ከዲያብሎስ ጽኑ አገዛዝ ነፃ የወጣንበት፣ ትንሣኤያችን የታወጀበት፣ ነፃነታችን የታወጀበት፣ ክብር በፊት ሐሳር ነበር፣ ከሐሳር ወደ ክብር የተሸጋገርንበት፣ ከሞት ወደ ሕይወት የተሸጋገርንበትን ፋሲካ እያል እናከብራለን። በዝማሪያችንም እንግዲህ እንዳያችሁት አዳሩን በየቤተ ክርስቲያኑ ሲዘመር እንደሰማችሁት ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ፣ ምድር በክርስቶስ ደም ታጥባ ነጽታ እነሆ ፋሲካን ታደርጋለች። የፋሲካ በዓልን ይህንን የመሸጋገሩን ከሞት ወደ ሕይወት የተሸጋገርንበትን በዓል ምድር ታከብራለች ሲል እንግዲህ ምድር በምድሪቱ ምድራውያን የሆን ሁሉ እናከብራለን ተብሎ ስንዘምር እንዳደርንም ታስታውሳላችሁ ማለት ነው። እንግዲህ በጥቅሉ ዕለቱ ትርጉሙ ይህንን ነው። በዚህ እንግዲህ ይህንን ያህል ካየን አምስቱ የትንሣኤ አይነቶችን እንግዲህ ትንሣኤ ዛሬ ስናከብር አምስት የትንሣኤ አይነቶች አሉ። በኦርቶዶክሳዊት ተዋሕዶ ቤተክርስቲያን አስተምህሮ መሰረት አምስት የትንሣኤ በዓላት አሉ። እነዚያን ባጭር ባጭሩ እናይና እናጠቃልላለን ማለት ነው። የመጀመሪያው ትንሣኤ ሕሊና ነው። ትንሣኤ ሕሊና በቅዱስ ያዕቆብ ዘስሩግ ቅዳሴ ላይ ላዕለ ይኩን ሕሊናክሙ በሰማይ ያህሉ ልብክሙ አእምሩ ሀበዘ ተቀውሙ፣ ሕሊናችሁ በላይ ይሁን ልባችሁ በሰማይ ይኑር የምትቆሙበትን እወቁ ይላል። ሕሊናን ወደ ላይ መስቀል ማለት ነው። ሕሊና የሕሊና ትንሣኤ ማለት ሕሊናን ከእግዚአብሔር ጋር በእግዚአብሔር ፈቃድ በእግዚአብሔር ሐሳብ ወደ ላይ መስቀል፣ ወደ እግዚአብሔር ከምድር ከፍ ማድረግ ማለት ነው። ትንሣኤ መነሳት አይደለም። የወደቁ ሁሉ የወደቀ ተነሳ ስንል እንደወደቀ አይደለም፣ ተነስቷል፣ ከፍ ብሏል ማለት ነውና ትንሣኤ ከፍታ ስለሆነ፣ ትንሣኤ ከፍታ ስለሆነ በዚህ ትንሣኤ ሕሊና በምንለው ውስጥ የሕሊናን ከፍታ ነው የምናየው ማለት አእምሯዊ ነው ማለት ነው። ሐሳባዊ ሐሳብን ከእግዚአብሔር ሐሳብ ጋራ ፈቃድን ከእግዚአብሔር ፈቃድ ጋራ ከፍ ማድረግ የምንችልበት ይሄ ነው። እንግዲህ በመዝሙር 138 ቁጥር 17ም አቤቱ ሐሳቦችህ በእኔ ዘንድ ምንኛ የተከበሩ ናቸው ይላል። በእኔ ዘንድ ምንኛ የተከበሩ ናቸው ማለት ይህንን ማለት የቻለው ቅዱስ ዳዊት እንደምታውቁት ሐሳቡ ከእግዚአብሔር ሐሳብ ጋራ እንደ ዳዊት እንግዲህ የእሴይ ልጅ እንደ ልቤ እንደ ሐሳቤ የሚሆንልኝን የእሴይ ልጅ አገኘሁ ብሎ አይደለ ራሱ እግዚአብሔር የተናገረለት። ከዚህ አንጻር ሐሳቦች በእኔ ዘንድ ምንኛ የከበሩ ናቸው ካለ ቅዱስ ዳዊት የሱም ሐሳብ ከእግዚአብሔር ሐሳብ ጋር የተሳሰረ የተዛመደ የተጋመደ መሆኑን ጭምር ያሳየናል ማለት ነው። እና ይሄ የመጀመሪያው ትንሣኤ ሕሊና ይባላል። ሕሊናችን አስተሳሰባችን የወረደ ምድራዊ የሆነ ስጋዊ የሆነ ሰዎች ሕሊናችንን እንድናነሳሳ ማለት ነው። ትንሣኤ ሕሊና የመጀመሪያው አንዱ የምናየው እንግዲህ ሕሊናችንን ከፍ ማድረግ ይገባናል። በተለይም በዚህ ዕለት በተለይም ይችን ታላቂቱን በዓለ ትንሣኤ በምናከብርበት ዕለት ከቀደመ የወደቀ የወረደ አስተሳሰብ ከፍ ማለት ይኖርብናል ማለት በስጋዊ አስተሳሰብ ውስጥ ያለን ሰዎች አሁን ከፍ አድርገን መንፈሳዊ አስተሳሰብ ላይ መግባት አለብን። በምድራዊ አስተሳሰብ የታሰርን ሰዎች ከዚያ ተፈተን በሰማያዊ አስተሳሰብ ከፍ ከእግዚአብሔር ሐሳብ ጋር ከፍ ካለው ከእግዚአብሔር ሐሳብ ጋር ራሳችንን ከፍ ማድረግ አስተሳሰባችንን ከፍ ማድረግ ይኖርብናል ማለት ነው። ይሄ የመጀመሪያው ነው። ሁለተኛው ትንሣኤ ልቡና የሚባል እንግዲህ ትንሣኤ ልቡና የሚባለው የእግዚአብሔርን ቃል በመስማትና በንስሐ የሚደረስበት የሚገባበት ማለት ነው። ይሄ እንግዲህ ቃሉን ሰምተን በመጽናናት በሰማነው ቃል ደግሞ እናፈራ ዘንድ ንስሐ በመግባት ማለት ነው። ይሄ ትንሣኤ ልቡና የሚባለው በቁማቸው ለሞቱት ሰዎች ነው። እንግዲህ ያ ሰውየውን ታስታውሱታላችሁ። ጌታ ሆይ እሱን ይከተል ነበረ። ወንድሙ አባቱ ሞቶ ነበርና አባቴን አንዴ ቀብሬ ልምጣ ሲለው ሙታናቸውን ይቀብሩ ዘንድ ሙታንን ተዋቸዋል። በቁማቸው የሞቱ ሰዎች አሉ። እነሱ ያንን የሞተውን አባትን ይቅበሩት። ስለዚህ የሚለዩት በዚህ በመንቀሳቀስ ነው። ያኛው ተቀባሪ ነው፣ እነሱ ቀባሪ ናቸው። ልዩነታቸው በዚህ መልክ ካልሆነ በስተቀር ከዚህ ከሰውዬ አባት አልተለዩም ማለት ነው። እና ሙታናቸውን ይቀብሩ ዘንድ ሙታንን ተዋቸው ተብሏል። እነዚህ ሙታን ተብለዋል። እንደገናም ደግሞ ተጨማሪ እንደው ማሳያ ብናይ በአንደኛ ጢሞቴዎስ ምዕራፍ 5 ቁጥር 6 ላይ ቅምጥሊቱ ግን በሕይወቷ ሳለች የሞተች ናት ይላል። ቅምጥሊቱ ግን በሕይወቷ ሳለች የሞተች፣ እንግዲህ በሕይወት እያሉ መሞት አለና ለነዚህ ሰዎች እነዚህ ሰዎች ፈቅደው ቃለ እግዚአብሔር ሰምተው ተምረው ፈቅደው ንስሐ ለመግባት ወስነው ወደ ካህን ሲሄዱ በምክረ ካህን በፈቃደ ካህን መኖር ሲጀምሩ ትንሣኤ ልቡና አገኙ ይባላል። ማለት ልክ ኃጢአታቸውን ተናዘው እግዚአብሔር ይፍታህ ባላቸው ጊዜ ተነሱ ይባላል። በኃጢአት ወድቀው ነበረ፣ አሁን በንስሐ ተነሱ ይባላል። እንዲህ ያለው ትንሣኤ ልቡና ይባላል። ይህንን በተመለከተ በዮሐንስ ወልደ ነጎድጓድ በራእዩ ምዕራፍ 20 ቁጥር 6 ላይ ይህ የፊተኛው ትንሣኤ ነው። በፊተኛው ትንሣኤ እድል ያለው ብፁዕና ቅዱስ ነው። ሁለተኛው ሞት በእርሱ ላይ ስልጣን የለውም ብሏል። ፊተኛው ትንሣኤ ተብሏል። ይሄ ትንሣኤ ልቡና በዚህ ዓለም ላይ ሳለን የምንነሳበት ማለት ነው። ስለዚህ በኃጢአት የሞትን ሰዎች አሁንም ንስሐ ሳንገባ ነገ ዛሬ እያልን እየቀጠርን በቀጠሮ ላይ ያለን ሰዎች ወደ ካህኑ ሄደን ኃጢአታችንን ያልተናዘዝን ሰዎች ኃጢአታችንን እየተናዘዝን እንድንነሳ ይህን ትንሣኤ ልቡናን ገንዘብ እንድናደርግ ያስረዳናል። ፊተኛው ትንሣኤ ተብሏል። በፊተኛው ትንሣኤ እድል ያገኙ ሰዎች በዚህ ምድር ሲኖሩ አኗኗራቸውን እድላቸውን ተጠቅመው ንስሐ የገቡ ሰዎች ማለት ነው። ንስሐ የገቡ ሰዎች እድለኞች ናቸው። ሁለተኛው ሞት በእነሱ ላይ ስልጣን አይኖረውም። ሁለተኛው ሞት ድል ያደርጉታል። ለምን? ትንሣኤ ልቡና አግኝተዋል። ትንሣኤ ልቡና ስላገኙ እነሆ ኃጢአታቸውን ተናዘውበታል። ኃጢአታቸውን ስለተናዘዙ እነሆ ያ አሁን ፍርድ በእነሱ ላይ አይደረግባቸውም። እናንተ የአባቴ ቡሩካን ከሚባሉት በቀኙ ከሚቆሙት ጋር ይሆናሉ ማለት ነው። በሉቃስ ወንጌል ምዕራፍ 15 ቁጥር 24ም ይህ ልጄ ሞቶ ነበርና ደግሞም ሕያው ሆኗል፣ ጠፍቶም ነበር ተገኝቷል የተባለው ይሄ አይነቱ ትንሣኤ ልቡና ይባላል ማለት ትንሣኤ ልቡና ይባላል። ስለጠፋው ልጅ ማለት ነው። ተጸጽቶ ወደ አእምሮት ወደ ልቡ ተመልሶ አባቴን በድያለሁ ብሎ አባቴ ሆይ በሰማይና በምድር በእግዚአብሔር ፊትም በሰው ፊትም ሁሉ በድያለሁና ይቅር በለኝ ብሎ እግሩ ላይ በወደቀ ጊዜ አባቱ የተናገረው ልጄ ሞቶ ነበር አሁን ሕያው ሆኗል ነው ያለው። ስለዚህ ይሄ ትንሣኤ ልቡና ይባላል። ሶስተኛው ትንሣኤ ሙታን ነው። ትንሣኤ ሙታን የተባለው ቅድም እንዳየነው እንደነ አልዓዛር ያለው አስቀድሞ ኤልሳ ነብዩ ኤልያስ ያስነሳው አንድ ሙት የዛች የመበለቲቱ ልጅ፣ ነብዩ ኤልሳ ደግሞ ያስነሳው ያ በአጽሙ ያስነሳውና ደግሞ እንደገና ደግሞ የሱነማዊቱ ልጅ ማለት ነው። እንደነዚህ አይነቱ እንደነ አልዓዛር፣ እንደነ ወለተ ኢያኢሮስ፣ እንደነ ወልደ መበለት ጌታችን እንዳስነሳቸው፣ እነ ቅዱስ ጴጥሮስም እንዳስነሷቸው ማለት እነ ቅዱስ ጳውሎስ ሁሉ ከሙታን ያስነሷቸው በተአምራት በእግዚአብሔር ኃይል የሚደረግ እግዚአብሔር በራሱ ኃይል፣ ቅዱሳኑ ደግሞ ነቢያቱና ሐዋርያቱ ደግሞ በእግዚአብሔር በሰጣቸው ስልጣን ያስነሷቸው ሰዎች ማለት ነው። እነዚህ ያስነሷቸው ሰዎች ትንሣኤ ሙታንን የሚያረጋግጥ ነው። የነዚህ ትንሣኤያቸው ሌላ ትንሣኤ ዳግመኛ ሞት ያስከትላል ማለት ዳግመኛ ሞትን የሚያስከትል ስለሆነ አማናዊነት እንደው ለምሳሌነት ይጠቅማል እንጂ ዳግመኛ ለምሳሌ አልዓዛር ከዛ በኋላ የቆጵሮስ ኤጲስቆጶስ እስከ መሆን ደርሶ ዳግመኛ ሞቷል ማለት እና ትንሣኤ ዘጉባኤን ይጠብቃል ማለት ይሄ ሶስተኛው ነው። አራተኛው ትንሣኤ ክርስቶስ ነው። አሁን በዛሬው ዕለት እያከበር ነው ያለው ሞታችንን ሞቶ ሞታችንን በሞቱ ገሎ የተነሳው ትንሣኤ ማለት ነው። የሞትን መውጊያ ሰባብሮ ነፃ ያወጣበት እኛን የሰው ልጆችን ነፃ ያወጣበት የሞታችንን ደብዳቤ ቀዳዶ ከሞት ወደ ሕይወት ያሸጋገረበት ትንሣኤ ትንሣኤ ክርስቶስ ይባላል። አሁን እያከበር ነው ያለው ማለት ነው። በብዙ ወገን እንግዲህ እየተማርንበት አዳራችንን ስንዘምርበት እየቅዳሴውም ስናመሰግንበት ያለው ማለት ይሄ ነው። አምስተኛውና የመጨረሻው ትንሣኤ ዘጉባኤ ይባላል። ትንሣኤ ዘጉባኤ ሁላችንም የምንጠብቀው ማለት ነው። ከፍጡራን መካከል ከእመቤታችን በስተቀር ከሰው ልጆች ማለት ነው። ከሰው ልጆች ውስጥ ከእመቤታችን በስተቀር ሁላችን ነቢያቱም፣ ሐዋርያቱም፣ ጻድቃኑም፣ ሰማዕታቱም፣ ኃጥአኑም፣ ጻድቃኑም ሁሉም የሚጠብቁት ማለት ነው። ሁሉም የሚጠብቁት ትንሣኤ ዘጉባኤ ይባላል። በዮሐንስ ወንጌል ምዕራፍ 5 ቁጥር 29 ላይ በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል። መልካም ያደረጉ ለሕይወት ትንሣኤ፣ ክፉም ያደረጉ ለፍርድ ትንሣኤ ይወጣሉና በዚህ አታድንቁ፣ በዚህ አታድንቁ። አሁን በዚህ ምድር ላይ በሚደረጉ በተለያዩ ተአምራት በነ አልዓዛር ትንሣኤ፣ በነ ወልደ መበለት ወለተ ኢያኢሮስ በመሳሰሉት ትንሣኤና በመሳሰሉት ድንቃ ድንቅ ተአምራት በዚህ ላይ በእነዚህ አታድንቁ። ገና በመቃብር ያሉት ሁሉ ክፉም የሰሩት ይሁኑ ደግ የሰሩት እግዚአብሔርን አውቀውት አመስግነው አምልከው የኖሩትም ይሁኑ ሳያመልኩት እንደፈለጉ የሆኑ የኖሩት ማንም ቢሆን በመቃብር የተከተተ ከዚህ ዓለም አኗኗሩ በሞት የተፈጸመ ሁሉ የእግዚአብሔርን ድምፁን የክርስቶስን ድምፅ የሚሰማበት ጊዜ ይመጣል። ያኔ በትንሣኤ ዘጉባኤ ማለት ነው። ያኔ ምድር አደራዋን ትመልሳለች ማለት ነው። አውሬ የበላው ይሁን ወንዝ የወሰደው ይሁን ሁሉም የሚነሳበት ኃጥአንም ጭምር ጻድቃንም ጭምር ደጋጎቹም ክፉዎቹም ጭምር የሚነሱበት ጌታችን ራሱ እንዳስተማረው መልካም ያደረጉ ለሕይወት ትንሣኤ እናንተ አባቴ ቡሩካን ወደ እኔ ኑ ተብለው በቀኝ የሚቆሙበት፣ እነዚያ ደግሞ እናንተ እርጉማን ከኔ ወግዱ የሚባሉበት ማለት ክፉ ያደረጉት አመፀኞቹ ሁሉ እናንተ አመፀኞች፣ እናንተ ሀኬተኞች ከኔ ወግዱ የሚባሉበት በግራው ቆመው ለዘላለም ጉስቁልና ለዘላለም ሞት ወደ ገሃነም የሚሰደዱበት ወደዚያ የሚወገዱበት እነዚህን ደግሞ ከራሱ ጋር ይዟቸው ወደ መንግስተ ሰማያት መንግስተ ሰማያት ተከፍታ ወደ መንግስተ ሰማያት የሚገቡበት ያ ትንሣኤ ዘጉባኤ ይባላል። ሁላችን ተስፋ የምናደርገው ማለት ነው። እንግዲህ አሁን ትልቁ ነገር መጠየቅ ያለበት ተስፋ የሚያደርግ ህይወት እየኖርኩ ነው ወይ የሚለውን ነው አሁን መጠየቅ የሚገባው ማለት። ተስፋ አደርገዋለሁ ወይ? ተስፋ የሚያደርጉ ሰዎች መቼስ ቢያንስ እንደ እግዚአብሔር ሐሳብ እንደ እግዚአብሔር ፈቃድ የኖሩት ናቸውና አኗኗሬ ህይወቴ እንደ እግዚአብሔር ሐሳብ ነው ወይ የኖርኩት? ቅድም እንዳልነው ትንሣኤ ልቡናን አስቀድሜ ተነስቻለሁ ወይ ማለት እንግዲህ በሁለተኛው ሞት እነዚህ ችግር የለባቸውም፣ ሁለተኛው ሞት በእነሱ ላይ ስልጣን የለውም የተባሉት በትንሣኤ ልቡና የኖሩ ናቸው፣ በንስሐ ህይወት የኖሩ ናቸውና በንስሐ ህይወት ነው ወይ የኖርኩት? በፈቃደ ካህን በምክረ ካህን ነው ወይ የኖርኩት? አኗኗሬ ምን ይመስላል ብሎ ማሰብ ራስን መመርመር ይጠበቅብናል ማለት። ይሄንን ስንመረምር ነው ተስፋ ከሚያደርጉ ወይም እንደው አሁን እነ ቅዱስ ጳውሎስ እነ ዮሐንስ በራእዩ ጌታ ኢየሱስ ክርስቶስ ኢየሱስ ሆይ ና ይላሉ። አሁን እኛ ና ለማለት በቅተናል ወይ? ቅዱስ ጳውሎስ ልሄድ ከክርስቶስም ጋር ልኖር እናፍቃለሁ ይላል። እዛ ላይ ደርሻለሁ ወይ? እንደው ቢያንስ መቼስ በስራው ሰው አይጸድቅም። በስራችን እንጸድቃለን ብለን አንመካም። ግን ቢያንስ ቸርነቱ የሚያርፍበት በቀኙ ከሚኖሩ በትንሣኤ ዘጉባኤ ትንሣኤ ዘለህይወት የህይወት ትንሣኤን ከሚነሱ ከቅዱሳን ጋር ለመደመር ዝግጁ ነን ወይ ነው። ይህንን አሁን የጌታችንን የአምላካችን የመድኃኒታችን የኢየሱስ ክርስቶስን በዓለ ትንሣኤ ስናከብር ማሰብ ያለብን ያንን ትንሣኤው ታውጆልናል። እሱ የትንሣኤያችን ሁሉ በኩር ሆኗል። በሕይወት እንኖር ዘንድ ጠርቶናል። ኑ እናንተ አባቴ ብሩካን የሚል ድምፅ ሊያሰማን ፈቃደኛ ነው። ግን እኛ ፈቃደኛ ነን ወይ ነው? ፈቅደናል ወይ እሱ በእኛ እንዲከብር? ስጋውን በልተን ደሙን ንስሐ ገብተን ስጋውን በልተን ደሙን ጠጥተን ትንሣኤ ልቡና ተነስተን ያችኛዋን ትንሣኤ ዘጉባኤን ለመጠበቅ ዝግጁ ነን። ዕለት ዕለት እንግዲህ እለ ውስተ ንስሐ ሀሎክሙ አትሕቱ ርእሰክሙ፣ በንስሐ ውስጥ ያላችሁ ሰዎች ራሳችሁን ዝቅ ዝቅ አድርጉ ይባላል። ራሳችን ዝቅ ዝቅ አድርገን ከካህኑ እግር ስር ዝቅ ብለን ኃጢአታችንን እየተናዘዝን ነው የምንኖረው። ቅዳሴ ባስቀደስን ቁጥር ሁሉ እንባላለን። ይሄንን በንስሐ ውስጥ ያላችሁ ሰዎች ራሳችሁን ዝቅ ዝቅ አድርጉ። ይሄ ማለት ምን ማለት ነው? በንስሐ ውስጥ ነው የምትኖሩትና ከበደልም ንጹሕ አትሆኑምና ሁልጊዜ ራሳችሁን ዝቅ ዝቅ አድርጋችሁ ኃጢአታችሁን ተናዘዙን፣ ትንሣኤ ልቡና ተነሱን። ስለዚህ ይሄንን አስበን ራሳችንን መፈተሽ አለብን ማለት እዚህ አሁን እዚህ በዓለ ትንሣኤ ላይ በመድረሳችን ደስ ብሎናል። ነጫጭ ለብሰናል። እንደ እንግዲህ ሁላችን ደስ ብሎናል። ደስ ሊለንም ይገባል። አዎ፣ ግን እውነተኛ ደስታው ደግሞ በዓሉን በማክበር ብቻ አይገኝም። በዓሉን በማክበር በየዓመቱ እንኳን አደረሰ በመባባል ብቻ ትንሣኤ አይረጋገጥም። ትንሣኤ የሚረጋገጠው ትንሣኤ ሕሊና ቅድም ያልነውን ትንሣኤ ልቡናን ደግሞ ጨምረን በፈቃደ ካህን በምክረ ካህን ንስሐ ገብተን ተዘጋጅተን በመኖር ነው። ተዘጋጅተን ድልዋኒክሙ ንበሩ በኩሉ ጊዜ ተብለን በሁል ጊዜም ተዘጋጅታችሁ ኑሩ ነው የተባልነው እና ሁል ጊዜም ተዘጋጅተን መኖር ይኖርብናል ማለት ነው። እነዚህ አምስቱ የትንሣኤ አይነቶች ይባላሉ። አምስቱ የትንሣኤ አይነቶች እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አስቀድሞ ትንቢት እንዳናገረ፣ አስቀድሞ ምሳሌ እንዳስመሰለ፣ አስቀድሞ ሱባኤ እንዳስቆጠረ እነሆ በዚህች ዕለት ተነስቷል ማለት ነው። እንግዲህ አስቀድሞ ትንሣኤ የተወሰኑ እንደ ትንሣኤውን በተመለከተ ነቢያቱ አስቀድሞ ለምንድን ነው የተነሳው ስንል አስቀድሞ እንዳናገረ ያናገረውን ይፈጽም ዘንድ ምሳሌም አስመስሏል። ምሳሌው ያው ሙታንን እያስነሳ እሱም አስቀድሞ በነቢያቱም አድሮ ቅድም እንዳልነው በኤልሳ አድሮ አንድ ሙት፣ በኤልያስ አድሮ አንድ ሙት፣ በኤልሳ አድሮ ሁለት ምውት እንዳስነሳው ማለት ነው። እና ልክ እንደዛ ሁሉ ትንቢትም አናግሮ ነበረ ማለት ነው። ለምሳሌ ሁሉ አሁን በሌሊት በቅዳሴ እንደሰማችሁት ወተንሥአ እግዚአብሔር ከመ ዘነቅሐ እምንዋም ወከመ ኃያል ወህዳገ ወይን ወቀተለ ጸሮ በድኅሬሁ መዝሙር 77 ቁጥር 65 ላይ እግዚአብሔርም ከእንቅልፍ እንደሚነቃ ተነሳ፣ የወይን ስካር እንደተወው እንደ ኃያልም ሰው ተነሳ፣ ጠላቶቹንም ከኋላቸው መታ ነው የሚለው። በዚህ ላይ እግረ መንገዱን እግዚአብሔር ተነሳ ነው የሚለው። ከእንቅልፍ እንደሚነቃ ተነሳ። ጌታችን እንግዲህ የተነሳው ማን ነው? ከሰማይ የወረደው ወልደ እግዚአብሔር ነው። ሰው የሆነው እሱ ነው። ክርስቶስ አምላካችን ኢየሱስ ክርስቶስ አማኑኤል የምንለው እሱ ነው የተነሳው። እግረ መንገድ ምን እየነገረን ነው? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር መሆኑንም ተጨማሪ ምስክር እየሰጠን ነው። አስቀድሞ ነብዩ ዳዊት ማለት ነው እግዚአብሔር ነው ከእንቅልፍ እንደሚነቃ ተነሳ፣ ጠላቶቹንም በኋላው መታ፣ የወይን ስካር እንደተወው እንደ ኃያል ሰው ብሎ አስቀድሞ ትንቢት አናግሮ ነበር። በሆሴ በትንቢተ ሆሴ ምዕራፍ 6 ቁጥር 12ም ኑ ወደ እግዚአብሔር እንመለስ፣ እርሱ ሰብሮናልና እርሱም ይፈውሰናል፣ እርሱ መትቶናልና እርሱም ይጠግነናል፣ ከሁለት ቀን በኋላ ያድነናል፣ በሶስተኛውም ቀን ያስነሳናል ብሎ አስቀድሞ በነብዩ በሆሴ ላይ ቀኑን እንኳን ሳይቀር ማለት በሞተ በመስቀል ላይ ተሰቅሎ ነፍሱን ከስጋው በራሱ ፈቃድ ለይቶ በሞተ በለየ በሶስተኛው ቀን ማለት በሶስተኛው ቀን እነሆ እንደሚነሳ አስቀድሞ በነብዩ በሆሴዕም ነግሮናል። ትንቢተ መዝሙረ ዳዊት ምዕራፍ 11 ቁጥር 5ም አሁን እነሳለሁ መድኃኒትን አደርጋለሁ አለ እግዚአብሔር፣ በላዩም እገለጣለሁ። እንዲህ ብሎ ብዙ ምሳሌዎችን አስቀድሞ መስሏል። ብዙ ትንቢቶችንም ተናግሯል። ከሰዓታችን አንጻር ግን ይሄን ያህል ካልን በቂያችን ነው። ትንሣኤውን እንግዲህ አማናዊ ትንሣኤ ይሆንልን ዘንድ ሁላችንም ከወደቅንበት እንድንነሳ፣ በኃጢአት የወደቅን ሰዎች በንስሐ፣ በጥላቻ የወደቅን ሰዎች በእርቅ፣ በሁከት ውስጥ የምንኖር ሰዎች በሰላም፣ በመለያየት የወደቅን ሰዎች በአንድነት፣ በወደቅንባቸው በተቃራኒው የወደቅንባቸው ብዙ ነገሮች አሉ። እንደ ሀገር የወደቅንበትን ነገር እንደ ሀገር መነሳት አለብን። እንደ ቤተ ክርስቲያን ዝቅ ያልንበትን ነገር እንደ ቤተ ክርስቲያን ከፍ ማለት አለብን። በየትዳራችን፣ በየግል ሕይወታችን በብዙ ነገር የታወክን የወደቅን የተሰባበርን ሰዎች ካለን ከዚያ ሁሉ በእግዚአብሔር ኃይል በቅዱስ ቃሉ ትንሣኤውን ስናከብር እኛ ያንን ሁሉ ነገሮች አስወግደን በመነሳት እንዲሆን ይህንንም ጭምር እያሰብን በዓሉን እንድናከብረው ገና 50 ቀናትን ነው የምናከብረው። 50ው ቀናት እንደ አንድ ቀን ነው የሚታሰቡት በቤተ ክርስቲያን። እነዚህ 50ው ቀናት ደግሞ ኋለኛውን ትንሣኤ በኋለኛው ከትንሣኤ ዘጉባኤ በኋላ የምንኖረውን ሕይወትም ጭምር ስለሆነ የሚያሳዩት እነሆ እነዚህን በዓሉን ጀመር ነው እንጂ አሁን ገና አንዳንድ ቀን 50ውን ቀን እንዳንድ ቀን አድርገን እናከብራለንና ራሳችንን እየፈተሽን በመልካምነት፣ በበጎነት፣ በቅንነት፣ በሰላም፣ በፍቅር፣ በአንድነት በዓሉን እያከበርን ትንሣኤውን አማናዊ እንደ ቤተክርስቲያን ጥሪ እናከብራል እናደርጋለን። ለነበረን ጊዜ ሁሉ የአምላካችን እግዚአብሔር ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። በድጋሚ እንኳን አደረሳችሁ።
ክርስቶስ ተንሥአ እሙታን ሞተ